ስለ ህዳሴ ግድብ ግራ የሚያጋባ ወሬ መንዛት ተጀመረ። የህዳሴ ግድብ የሚባል የለም የሚሉና ለሌሎች ደግሞ የህዳሴ ግድብ ተሽጧል የሚሉ ወሬዎች ነበሩ። የሚገርመኝ ይሄንን ይሉ የነበሩ ሰዎች ዛሬ ምን እንደሚውጣቸው አላቅም። በመጀመሪያ ላይ ስለ ህዳሴ ግድብ ያ ወሬ ነበረ። ይህን ለማረጋገጥ አንዳንድ ጊዜ ብዙዎቻችሁ እንደምታስታውሱት በዚህ ለህዳሴ ግድብ በአዲስ አበባ ስቴዲየም መዋጮ አድርገን ነበረ። ከዛ በኋላ አንዱ መጣና እኔን ምን አለኝ፣ አንተ ሁልጊዜ ሞኝ ነህ፣ እንደዚህ አይነት ህዳሴ የሚባል ነገር የለም አለኝ። ከዛ በኋላ ያደረግነው ይህንን ለማረጋገጥ ከቄስ ሳሙኤል ኃይሉና ከዶክተር አበራ ሀብቴ ጋር ተነጋግረን ብዙ አገልጋዮችን አስነሳስተን አንድ ብቻ ሳይሆን ሁለት ጊዜ ሄደን በዛ ቦታ ላይ ጸልየናል። አሁንም እንደ ጌታ ፈቃድ አንድ ጊዜ ብቻ ሳይሆን ገና ብዙ ብዙ ጊዜ ሄደን የሰራዊት ጌታ እግዚአብሔርን እናመሰግነዋለን። የመጀመሪያውን የውጭ ተቃራኒ የሰማሁት ከግብፃዊ የመንግስታት ዋና ጸሐፊ ከነበረው ቡትሮስ ቡትሮስ ጋሊ ከሚባል ሰው ነው። አንድ ቦታ ይናገር የነበርና ኢትዮጵያ አለ፣ ኢትዮጵያ ስለ ህዳሴ ግድብ መናገር፣ ህዳሴ ግድብን ማደግ ቀርታ ስለ አባይ መናገር እንኳ የለባትም የሚል አቋም ነበረው። ቡትሮስ ቡትሮስ ጋሊ በ2016 ዓመት አረፈ። ኢትዮጵያ በ2018 ይህንን በዓል አከበረች። በዚያ በጀምሩ ጊዜ ተቀብለውን እንደሚገባ ያሳዩን ያስተናገዱን ዛሬ በሕይወት የሌሉ የህዳሴ ግድብ ታሪክ የማይረሳቸው ክቡር ኢንጂነር ስመኘው በቀለ ነበሩ። ግድቡን የሰጠን እግዚአብሔር፣ ግድቡ እግዚአብሔር ያስቻለን፣ እግዚአብሔር የሸለመን፣ እግዚአብሔር ያስወረሰን የእኛ ነው፣ የኢትዮጵያ ነው፣ የአፍሪካ ነው። ክብር በሰማይ ክብር በምድር ለሰራዊት ጌታ ለእግዚአብሔር ይሁን። ውድ የኢትዮጵያ ሕዝብ፣ እኛ ምንም ድሆች ብንሆን ተባብረን ዓለምን የሚያስደምም ስራ መስራት እንደምንችል በህዳሴ ግድብ አስመስክረናል። አሁን የቀረን ዋናው ችግራችን የሆነው የቤት ስራ ነው። አለመግባባትን፣ ግጭትን፣ መለያየትን፣ ጦርነትን ከአገራችን፣ ከምድራችን፣ ከውዲቷ ምድራችን ማስወገድ ነው። የእግዚአብሔር ቃል መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። የዘላለም ዘላለም እግዚአብሔር እኔንና እናንተን የፈጠረን፣ የጠራን፣ የራሱ ልጆች ያደረገን ጌታ ኢየሱስ ክርስቶስ በአገልግሎቱ ዘመን ያፈረሰውን እንድናፈርስ የተከለውን እንድንተክል ነው። ወገኖቼ፣ ነገራችን ሌላ ሳይሆን ነገራችን መንፈሳዊ ነው። የኢትዮጵያ ሕዝብ ችግር መንፈሳዊ ነው። ጦርነታችን መንፈሳዊ ነው። ጥላቻችን መንፈሳዊ ነው። ግራ መጋባታችን መንፈሳዊ ነው። የኢትዮጵያ ሕዝብ ማስተዋል ያለበት በዓይን የማይታይ አጋንንታዊ ጠላት እንዳለን ነው። ያለበለዚያ እንዴት በዚህ በ21ኛው ክፍለ ዘመን ብርሃንን ጨለማ፣ ክብርን ውርደት፣ ጎረቤትን ጠላት እንላለን? እያንዳንዱ ኢትዮጵያዊ ቤተሰብ ከዘር ማንዘር የወረሰውን፣ በጓዳው አጉሮ ያስቀመጠውን፣ በዓል በመጣ ቁጥር፣ እንቁጣጣሽ በመጣ ቁጥር ደም በማፍሰስ መስዋዕት በማቅረብ የሚቀልበውን የአጋንንት መንጋ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ እናፈርሰዋለን። የኢትዮጵያ ጓዳ፣ የኢትዮጵያ አደባባይ፣ የኢትዮጵያ ተራሮች፣ የኢትዮጵያ ወንዞች ከማንኛውም አጋንንታዊ አሰራርና አምልኮ፣ ከማንኛውም አጋንንታዊ ተጽዕኖ ዛሬ በናዝሬቱ በክርስቶስ ኢየሱስ ስም ነፃ ይውጡ። ያለንን ሁሉ ለሰራዊት ጌታ ለእግዚአብሔር እንቀድሳለን። ዛሬ ለመጀመሪያ ጊዜ በዚህ ቦታ ለመቆም እድል ስላገኘው አንድ የማደርገው ነገር አለ። ያም ደግሞ ምን እንደሆነ ታውቃላችሁ? የመስቀል አደባባይን ለሰራዊት ጌታ ለእግዚአብሔር ስራ ብቻ፣ ለእግዚአብሔር አምልኮ ብቻ፣ እሱን ለመቀደስ ነው። ሁላችን ብድግ ብለን ይሄ የእግዚአብሔር ቦታ፣ ይሄ የእግዚአብሔር አደባባይ ነው ብለን ይህንን ለሰራዊት ጌታ ለእግዚአብሔር እንቀድሳለን። አሜን። መስቀል አደባባይ የእግዚአብሔር አደባባይ ነው። የክርስቶስ ኢየሱስ አደባባይ ነው። እሱ በደሙ የገዛ፣ በደሙ ያነጻ አደባባይ ነው። በናዝሬቱ በክርስቶስ ኢየሱስ ስም የአጋንንትን አሰራር፣ የአጋንንትን ስራ በክርስቶስ ኢየሱስ ስም አስረነዋል። ይህ ለጌታ የተቀደሰ ቦታ ነው። ክብር ለአብ፣ ክብር ለወልድ፣ አሁንም እስከ ዘላለምም የተባረከ ይሁን። እግዚአብሔር ይባርካችሁ። ይህ ከሰይጣን የሆነ ልምምድ፣ አገርን የሚበጠብጥ ክፉ፣ ከሕዝባችን ባህልና በዓላት፣ ሃይማኖትና እይታ ለዘላለም ካልተወገደ የምድሪቷ ጭንገፋ በቀላሉ የሚቆም አይደለም። አሁንም የሕዝቡን ስነ ልቦና የሰረቀ፣ እንደ እንስሳ እንባላ ዘንድ እየተዋጋን ያለው መንፈሳዊ ጠላት በምድሪቷ እንዳለ ጥያቄ የለውም። ሕዝባችን መልካምን መልካም መጥፎን መጥፎ ብሎ መለየት ያቃተው፣ ምንም ማየት የማይችል ከባድ መንፈሳዊ ዕውርነት በምድሪቷ ስላለ ነው። ውድ ወገኖቼ፣ ኢትዮጵያ በታሪኳ የሃይማኖት ችግር የለባትም። ኢትዮጵያ በታሪኳ ያለባት መንፈሳዊ ዕውርነት ነው። ፈጣሪ ኢትዮጵያን የሰጠን ተቀባብለን ተከባብረን ልንኖርባት፣ ልንሰራባት፣ ልንከበርባት እንጂ እውነትና ፍቅር በራቀው በክልል ፖለቲካ፣ በዘር ፖለቲካ ልንከፋፍላትና ልንቀራምታት አይደለም። ኢትዮጵያ በዘር በዞን ለያይቶ ማጣላት ወንጀል ነው። ይልቁንስ የሚያዋጣን በሀገር አቀፍ ደረጃ የመተማመንና የግልጽነት ድልድይ በሰራው በሰፊው መዘርጋት ነው። የመፈወሳችን መንገድ በማጠናከር አዲሲቷን ኢትዮጵያ አዲስ አድርገን መገንባት ይገባናል። ልዩነት በማስተዋል ከተያዘ ለበረከት ነው። መለያየት ግን አገርን የሚያፈርስ ጠቅላላ የጠላት ስትራቴጂ ነው። በተለይ እኛ ክርስቲያኖች የዚህ እግዚአብሔር በሰጠን አገር ላይ በዚህ ሕዝብ ፊት እግዚአብሔርን በመፍራት በቅድስና በመኖር መልካም ምሳሌ በመሆን ሕዝባችንን መፈወስ አለብን። ሕዝባችንን ማስታረቅ አለብን። ቤተ ክርስቲያን ለአንዴና ለዘላለም ለፍጥረታት ሁሉ ብቸኛ የእግዚአብሔር ድምፅ ሆና በምድር ላይ የተገለጠች የእርሱ ድርጅት ናት። ዛሬ ጠዋት የተጠራነው በእርሷ ስምና ጥላ ስር የእግዚአብሔርን ዘላለማዊ መንግሥት በመወከል ነው። ስለሆነም ለምድር ጨው በመሆን፣ ለዓለም ብርሃን በመሆን ከማንኛውም ሁኔታ በላይ ሆነን መታየት፣ መሰማት፣ መፈራት የነበረብን እኛ ነን። በእርግጥ ዛሬ እንደ እግዚአብሔር ቃል መልእክታችንን ብናውቅ፣ ቦታችንን ብንይዝ ለአገር ለዓለም ፈውስ እንሆናለን። ያም ማለት እንመራለን እንጂ አንመራም፣ እንመክራለን እንጂ አንመከርም፣ እናስታርቃለን እንጂ አንጣላም፣ እንፈውሳለን እንጂ አናቆስልም፣ እንገነባለን እንጂ አናፈርስም፣ እንያያዛለን እንጂ አንለያይም። ወገኖች፣ እንተቃቀፋለን እንጂ አንነካከስም። አሁን ግን ነገሩ የተገላቢጦሽ ሆነ እየሆነ ያለው በእርግጥ አሳፋሪ ነው። እንደ እግዚአብሔር ቃል ከሆነ ከኛ የተነሳ ምድሪቷ የሰላም ምድር፣ የራዕይ ምድር፣ የማስተዋል ምድር፣ የእድገት ምድር፣ የምሕረት ምድር፣ የፍቅር ምድር፣ የመያያዝ ምድር መሆን ነበረባት። ክርስትና ከስብከት ያለፈ፣ ክርስትና ከመዝሙር ያለፈ ነው። ክርስትና የእውነት መገለጥ፣ የሰላም መገለጥ፣ የእርቅ መገለጥ፣ የፍቅር መገለጥ ነው። ውድ የእግዚአብሔር ሕዝብ፣ ኢትዮጵያን ከዘመናት እስራቷ ለመፍታትና ነፃ ሕዝብ፣ የፍቅር ሕዝብ እንዲኖርባት ለማድረግ ቤተ ክርስቲያን ብዙ ሚና አላት። ዛሬ በምድሪቷ ከጥላቻ ርኩሰት፣ ከዘረኝነት፣ ከንቀት ርኩሰት፣ ከሌብነት፣ ከሙስና ርኩሰት ራሳቸውን ነፃ የወጡና ሕዝቡን ነፃ የሚያወጡ የእግዚአብሔር ሰዎች ያስፈልጉናል። በዚህ በ globalization ዘመን የጥላቻ ፖለቲካ፣ የክልል ፖለቲካ፣ የጎሳ ፖለቲካ፣ የጥላቻ ሃይማኖት ለኢትዮጵያ አዋጣትም፣ ለልጆቻችንም አዋጣቸው። የኢትዮጵያ ሕዝብ ልብ እናድርግ። ከየትም ባህል ከየትም ብሔር እንሁን፣ በመለያየት አንጸናም፣ በመሰራረቅ አንበለጽግም፣ በመቆሳሰል አንፈወስም፣ በመነቃቀፍ አንዘልቅም፣ በመወራረድ አንከብርም፣ በመገዳደል ነፃ አንወጣም። ለአንድነታችንና ለተተኪው ትውልድ ሲባል የብሔር ፖለቲካ፣ የክልል ፖለቲካ ይቅርብን፣ የአገር ፖለቲካ ይብቃን። ለልጆቻችን የሚያስፈልገው ከሌላ ዓለም ጋር የሚወዳደሩበት የ globalization መድረክ እንጂ ለእኛ ያላዋጣን የመንደር ፖለቲካ አይደለም። ዛሬ ሕዝባችን እርስ በርስ እየተነካከሰ በየአቅጣጫው እየወሰደ ያለው የቂም በቀል እርምጃ፣ የውስጥ ውስጥ ጦርነት ለማንም ፋይዳ የለውም። ስለሆነም በሰሜን፣ በምዕራብ፣ በደቡብ፣ በምስራቅ ያለው ያለመግባባት ፍጅት ይቁም። በዚህ በ2018 ዓመተ ምህረት የምታስፈልገን ኢትዮጵያ ፍትህ የነገሰባት፣ የተታረቀች፣ ሰላም የሰፈነባት፣ የተፈወሰች፣ የበለጸገች፣ የከበረች፣ በያዘችው እርምጃ፣ በያዘችው አቅጣጫ፣ በያዘችው አገሪቷ የእድገት መንገድ፣ የእድገት ፖለቲካ በናዝሬቱ በክርስቶስ ኢየሱስ ስም አሁንም ይጽናልን። የተፈወሰች አገር፣ ለሌሎች የምትተርፍ፣ ለሌሎች ምሳሌ የምትሆን ምድር ትሁንልን። ኢትዮጵያ ለብዙ ሰዎች ትተርፋለች። ነገር ግን ያ የሚሆነው እኔና እናንተ ብንያያዝ ነው። ምንድን ነው ችግራችን? እኔ የሚገርመኝ ግማሹን ዕድሜን የኖርኩት ውጭ አገር ነው። በውጭ አገር በኖርኩበት ዘመን ማንም ቶሎሳ ጉዲና ኦሮሞ ነው ብሎ አያውቅም። ሁሉም የሚያውቀኝ በኢትዮጵያዊነቴ ነው። እናንተ ምን እንደነካችሁ አላቅም። ምን አይነት ነገር በዚች ምድር እንዳለ አላቅም። ኦሮሞ ብትሆን፣ አማራ ብትሆን፣ ትግሬ ብትሆን ምን ልትሆን ነው? ከዚህቹ ከወጣ እኮ ማንም አያውቅህም። ማንም አንተ ገሌ ነህ አይልህም። እንዳውም ከነጭራሹ ከነስማችሁ አውቆም አይጠሯችሁ። ኢትዮጵያ ሲባል በቃ በጣም ቀላል ነው። ዓለም የሚያውቀን በዛ ነው። አሁንም የእስራኤል አምላክ እግዚአብሔር በምድሪቷ ላይ ያለውን መከፋፈልን፣ መነጣጠልን፣ ጦርነትን አስወግዶ አንድነትን ይስጠን። በጌታ በኢየሱስ ክርስቶስ ስም ኢትዮጵያ ትፈወስ። ኢትዮጵያ እንደ ኢትዮጵያዊነቱ ትታወቅ። ኢትዮጵያ እንደ ኢትዮጵያዊነቷ አሁንም በዓለም ዓይን ፊት የከበረች ትሁን። እግዚአብሔር ያስነሳልን ትልቅ ለውጥ። እኔ በወታደራዊ መንግስት ጊዜ መጥቼ እዚህ ቦታ ላይ እዚህ ኢትዮጵያ ሆቴል እያረፍኩኝ ጧት ጧት እየመጣው እዚህ ቦታ ላይ ይጸልይ ነበረ። በዚያን ጊዜ ይሄ ይሆናል ተብሎ እኔም አላመንኩም ራሴ። እንዲህ አንድ ቀን እንደዚህ ይሆናል፣ ይህ ቦታ ለእግዚአብሔር ስም፣ እግዚአብሔር ስም ይከበርበታል ብዬ አይደለም። ነገር ግን እዚህ የሚመጡት ልብ ይግዙ ብዬ ለነሱ ለመጸለይ ነው የምመጣው። የእስራኤል አምላክ እግዚአብሔር ግን ትልቅና አስደናቂ ስራ በመስራት ዛሬ ይሄንን ቦታ አወረሰን። እግዚአብሔር ለዘላለም እስከ ዘላለም የተባረከ ይሁን። ይህ ለእኔና ለእናንተ ነው። እግዚአብሔር ይሄንን ቦታ አጸዳው። መጀመሪያ ከውጭ በመጣው ጊዜ የመስቀል አደባባይ እንደዚህ ተሰርቶ እንደዚህ አምሮበት፣ ከዛ በኋላ እዚህ ስር የመኪና መቆሚያ አለ ተባለ እና ወደ ታች እንዲወስዱኝ ጠየቅኩኝ። ወገኖቼ፣ ብዙ ዓለም አይቻለሁ። እዚህ ስር ያለውን parking lot፣ እዚህ የመኪና መቆሚያ የትም አለመጣው። እግዚአብሔር ተአምራትን ተአምርን በምድራችን እየሰራ ነው። እግዚአብሔር ስራውን በምድራችን በሀገራችን እየሰራ ነው።
ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። ይህ አዲስ ዓመት ለኢትዮጵያ አብያተ ክርስቲያናት ልዩ ጊዜ ነው። የመስከረም ወር እኔና እናንተ በኩራታችንን በቤተ ክርስቲያናችን የምናመጣበት ወር ነው። ስለዚህ መስከረም 25 እሁድ እያንዳንዳችሁ ወደ ቤተ ክርስቲያናችሁ በኩራታችሁን ይዛችሁ እንድትሄዱ፣ እግዚአብሔርን በአንድ ላይ እንድታከብሩ፣ ይህንን ዓመት ለሰራዊት ጌታ ለእግዚአብሔር ራሳችሁን፣ ቤተሰቦቻችሁን፣ ኢኮኖሚያችሁን፣ መንግስታችሁን፣ ሁለመናችሁ ለሰራዊት ጌታ ለእግዚአብሔር እንድታቀርቡ ጠይቃችኋል። ይሄ ልዩ እግዚአብሔር ለምድራችን ያደረገ፣ ክርስቲያኖች በኩራትን መስጠት መልመድ አለባቸው። መስረቅ ዋጋ የለውም። እግዚአብሔርን በምናከብርበት ጊዜ እግዚአብሔር እኛን ያከብረናል፣ ኢኮኖሚያችንን ያከብራል፣ ምድራችንን ያከብራል፣ የዘራነውን ያከብራል። እግዚአብሔር እንዲያከብረን የእግዚአብሔርን ቃል እናከብር። ወደ ቤተ ክርስቲያናችሁ ሄዳችሁ ይሄንን እንድታደርጉ እጠይቃችኋለሁ። በመጨረሻ ዛሬ 50ኛ ዓመቱን ለሚያከብሩ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት እንኳን አደረሳችሁ፣ እንኳን ደስ ላይ አለን ይላለሁ። ፓስተር ጻድቁ ቅድም እንዳሉት ይሄ ነገር በተደረገ ጊዜ እሳቸው ውስጥ ውስጥ ገብቶ በስብሰባ ላይ ነበሩ። እኔ ግን ልጅ ስለነበርኩ ውጭ ነበርኩኝ። ነገር ግን የእስራኤል አምላክ እግዚአብሔር ይሄንን ድርጅት ተጠቅሞበታል። አሁንም ለራሱ ክብር፣ ለምድራችን ክብር፣ ለምድራችን ፈውስ እግዚአብሔር ይጠቀምበት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አሁንም እስከ ዘላለምም ይሁን። መልካም አዲስ ዓመት። ሁላችሁ ብድግ ትላላችሁ። አንድ ጊዜ ሊባርካችሁና ይቀመጣሉ። ሰማይና ምድርን የፈጠረ የሰራዊት ጌታ እግዚአብሔር እያንዳንዳችሁም በቆማችሁበት ቦታ፣ በተቀመጣችሁበት ቦታ፣ በሆናችሁበት ሁኔታ ሁሉ ውስጥ ዛሬ በዘላለማዊ ዓይኑ ይመልከታችሁ። የሰራዊት ጌታ እግዚአብሔር በዘመናችሁ በሕይወታችሁ ክብሩን ገልጾ ሕይወታችሁን ተጠቅሞ ለዓለም በረከት ያድርጋችሁ። ለኢትዮጵያ ምድር፣ በኢትዮጵያ ላይ ላለው መርገም ሁሉ መርገምን የምታነሱ፣ እርቅን የምታመጡ፣ ሰላምን የምታውጁ፣ ክብርን በምድሪቷ ላይ የምትገልጡ እግዚአብሔር ያድርጋችሁ። በቤታችሁ የተባረካችሁ ሁኑ። በትዳራችሁ የተባረካችሁ ሁኑ። መንግስታችሁ የተባረከ ይሁን። የመንግስታችሁ መሪዎች የተባረኩ ይሁኑ። ጠቅላይ ሚኒስትሩ የተባረኩ ይሁኑ። የከተማ ከንቲባ የተባረኩ ይሁኑ። እግዚአብሔር እዚህ አካባቢ የሚጠብቁትን እነዚህን የከተማውን security በናዝሬቱ በክርስቶስ ኢየሱስ ስም ይባርካቸው። ኢትዮጵያ ትባረክ፣ በውስጥም በውጭም ትባረክ፣ በአየሯ ትባረክ፣ በእርሻዋ ትባረክ፣ በራእይዋ ትባረክ፣ በዘመኗ ትባረክ። ልጆቻችሁ ይባረኩ፣ የልጅ ልጆቻችሁ ይባረኩ። እግዚአብሔር ለበረከት ያድርጋችሁ። እግዚአብሔር ይጠቀምባችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። ተባረኩ።